ብሎልናል፣ ፈቅዶልናል። በሰው ማንነት የማይቻሉ ነገሮች፣ የማይገቡ ነገሮች ሁሉ ፋሲካው ብሎልናል፣ ፈቅዶልናል፣ አስችሎናል። ሁለተኛ ደረጃ ደግሞ ፋሲካውን አድርጎናል፣ የዘላለም ርስት ሰጥቶናል። ይህ የዘላለም ርስት ደግሞ በተስፋ ቃል የተቀበልነው ኪዳን የሰው ኪዳን። ሶስተኛ ጌታ ምናምን ተካፍላችኋል። እንዲሁም ደግሞ ማህበርተኞች ማህበር አውጥተናል። ጠዋት ምን አውጥተናል? የመሰዊያው ማህበርተኞች ሁሉ፣ የመሰዊያው ተካፋዮች በሙሉ የመሰዊያው ምኖች ናቸው? ማህበርተኞች። እኛ የማን ማህበርተኞች ነን ብለናል? ጠዋት እ ሌላ ቦታ ሄዳችሁ እ ስለዚህ እኛ ህብረታችን ከማን ጋር ነው? ከአባት ከልጁ። ስለዚህ ህብረት ያደረግነው በምንድን ነው? በመካፈል። አሜን። ስለዚህ ተካፍለናል ብለናል። አሁን ለጊዜው መንፈሳችሁ አዲስ ፍጥረት ነው። ወደፊት ደግሞ በስጋችሁ ምን ትሆናላችሁ? የትንሣኤ መንፈስ እንደለበስን እንዲሁ የትንሣኤ አካል ምን እንላለን? እንለብሳለን። ለጊዜው አሁን በምን ውስጥ ያለ ነው? በድንኳን ውስጥ በአዳም ነው። በዚህ ክቡር መዝገብ የት ነው ያለው? በሸክላ ውስጥ። ስለዚህ ግር አይለን ስለ ክርስትና። ክብር ለኢየሱስ ይሁን። ዛሬ ፋሲካው ምን ያደርጋል የሚል ሶስት ነገር። በፋሲካ ውስጥ አንድ ያለው ነገር ምንድን ነው? አንደኛ እግዚአብሔር አንተን ጠላትህን ይመታል። ቀጥሎ ደግሞ ለአንተ ደስታ ብፅዓት ያደርጋል። ቀጥሎ መንፈሳዊ ስርዓት ውስጥ እንዲህ ለምሳሌ ጥምቀት ምን ያደርጋል? ጥምቀት ያለፈውን ሕይወትን ትተህ ሞተህ ቀጥሎ ደግሞ በአዲስ ማንነት ምን ትላለህ? ትነሳለህ ነው አለ። ወደ አዲስ ጥምቀት፣ ወደ አዲስ፣ ወደ መንፈስና ወደ እሳት ጥምቀት ነው። ፋሲካው ዛሬ ምንድን ነው ለእኛ የሚለው ነገር በውስጡ ፋሲካ የያዛቸው ነገሮች አሉ። ማስጠንቀቂያ በዛው የምነግራችሁ ነገር ፋሲካ የማያደርግ ሰው ኃጢአቱን ይሸከማል። ወይ የጌታ ኢየሱስ ክርስቶስን ስራ ያልተቀበለ ሰው ኃጢአቱን ምን ይላል? ራሱ ይሸከማል። ፋሲካውን የሚወስድ ሰውና የጌታ የኢየሱስ ክርስቶስን መስቀል ስራ ለራሱ የቆጠረ ሰው ደግሞ ኢየሱስ ኃጢአቱን ብሎለታል፣ ተሸክሞለታል። ስለዚህ ምን አይልም? አይሸከምም። ፋሲካ የማያደርግ ሰው ኃጢአቱን ምን ይላል? ይሸከማል። ፋሲካ የሚያደርግ ሰው ደግሞ ከኃጢአት ምንድን ነው? ነፃ። ኢየሱስ ጌታ ነው። በጣም ወደፊት የምነግራችሁ ሚስጥሮች አሉና ፋሲካ ውስጥ በጣም የሚገርመው ምንድን ነው የሚያደርጉት? አንድን እንስሳ ያመጡና ከዛ ያ ኃጢአተኛው ሰውዬ ሁሉ ነገሩን በምኑ ላይ ያደርጋል? ካህኑ በበጉ ወይ በፍየሉ ላይ ያደርጋል። ከዛ ምን ይላል? ይናዘዛል። የሰውየው አጠቃላይ ኩነኔ ሁሉ በማን ላይ ይሆናል? በዛ ፍየል ላይ ይሆናል። ከዛ ያ ፍየል በማያውቀው፣ ምንም በማይመለከተው የዛ ሰውዬ የዓመት ኩነኔውን ተሸክሞ ወደ ምድረ በዳ ይቅበዘበዛል። አይደለም? ያ ሰውዬ እፎይ እግዚአብሔር ይቅር ብሎኛል፣ ነፃ ነኝ ምናምን በቃ ፋሲካ በልቶ ወደ ቤቱ። ፍየሉ በማያውቀው ምን ይላል? ይቅበዘበዛል። እንዲሁም ደግሞ ንጹሕ የሆነውን ወደ ቅድስተ ቅዱሳን ስለ እግዚአብሔር ስርየት ደግሞ ንጹሕ የሆነውን የአንድ ዓመት ተኩል ጠቦት የሆነ እንስሳ ደም ደግሞ ምን ይላል? ያስገባል። ይሄ የተፈጸመው በኢየሱስ ሰውነት ላይ። ኢየሱስ ምንም በማያውቀው፣ በሌላ አማርኛ ምንም ኃጢአት የሌለበት እሱ ንጹሕ ነው ይላል መጽሐፍ። ዳንኤልም ሲናገር በእሱ ዘንድ ምንም የለም። ኢየሱስ ከኃጢአት በቀር በነገር ሁሉ ተፈትኗል በምድር ላይ፣ ግን እሱ ኃጢአት የለበትም። እሱ ኃጢአት የሌለበትን ንጹሕ በግ ነው፣ የእግዚአብሔር በግ ነው። ነገር ግን ስለኛ ከበግ ውጪ መከራ እንዲቀበል የእኛን ኃጢአት ሁሉ ምን ብሏል? ስለ በደላችን ምን አለ? ደቀቀ። ስለ መተላለፋችን ምን አለ? ተላልፈሃል። ስለ መተላለፍ በድለሃል፣ ስለ በደል ደርሷል። አሁን ተራው ምንድን ነው? በመገረፉ ቁስል አንተ ምን ማለት ነው ያለው? መፈወስ ነው። ስለዚህ ኢየሱስ የሰውን ልጆች ሸክም ስለተሸከመ አሁን ያንን የኢየሱስን ፋሲካ ያልተቀበለ ሰው ምን ያደርጋል? እራሱ ይሸከመዋል ኃጢአት። ኢየሱስ ፋሲካውን የሚወስድ፣ የኢየሱስን ስራ የሚይዝ ሰው ደግሞ ነፃ ነው፣ ኃጢአት የለበትም።
አሜን። በእርሱ በሉ ኃጢአት የለብኝም። ኢየሱስ ጌታ ነው። So ይሄ ከሆነ የመጀመሪያው ዛሬ የምናደርጋቸው መጸለይም ስላለብን የመጀመሪያው ፋሲካ የሚያደርገው ሌላኛው ባህሪ ደግሞ ምንድነው? አንደኛ ጠላታችንን ይመታል። አሜን። በዚህ ማታ እኔ አንድ የተዘጋጀው ለእኔ ለቤተ ክርስቲያን አሁን church ስለሆነ ለቤተ ክርስቲያኔ እግዚአብሔር በዚህ ፋሲካ ጠላቶቻችንን ይመታል። አሜን። አሁን ጠላት ያለው ሰው ነው የምፈልገው እዚህ ቤት ውስጥ ጠላት ያለው ሰው፣ ጠላት የሌለው ሰው የለም። ጠላት ግን ሰው አይደለም። ኢየሱስ የሞተለትን ያ የተሳደብከውን ያ ያስቀየመውን ሰው አይደለም ጠላት። እኔ ጠላት የምለው ማንኛውም ለክፉ ነገር ምክንያት የሆነ ምንጭ ማነው? ዲያብሎስ ነው፣ ሰይጣን፣ የዚህ ዓለም አምላክ ነው። የዚህን ዓለም ስርዓት control የሚያደርግ ለክፉ ነገር ሁሉ ተጠያቂ ምንጭ አባት source የሆነ የሐሰት አባት የሆነ ማን አለ? ዲያብሎስ። ሰው ሲሰድበኝ እኔ ተሳዳቢን የማየት ጊዜ አልቋል። ድሮ ነበር ሰውየው ማለት። አሁን ግን ሰው ሲሰድበኝ የሱ የዛ ስድብ ህይወት ስርዓቱ ሰውየው የገባው በአለቆችና ስልጣናት ቁጥጥር ስር እንደሆነ ነው ማየው። ሰው አለቆችና ስልጣናት እንደ ሞተር ምን እያደረጉት ነው? ፈቃዳቸውን እያደረጉበት ነው። ለዚህ ነው ከኃጢአት መውጣት ያለባችሁ፣ ራሳችሁ ፈቅዳችሁ መውጣት ያለባችሁ የአለቆችና ስልጣናት ማስፈጸሚያ ባሪያ ላለመሆን እንጂ ለጌታም አይደለም ለ church ም አይደለም። ለማን ነው? ነፃ ለመሆን። ኃጢአት የማልሰራው በሉ ለ church ብዬ አይደለም፣ ለእግዚአብሔር ብዬ አይደለም፣ ከሰይጣን ባርነት ነፃ ለመውጣት። እስቲ ክፉ ማላደርገው በክፉ ተጽዕኖ ላለመያዝ ባሪያ ላለ ሰው ለሚያደርገው ለተገዛለት ለዛ ምንድን ነው? ባሪያ ነው። ለተገዛለት ደግመህ ደግመህ ለምታደርገው ነገር ባሪያ ነው። ስለዚህ የጽድቅ ባሪያ እንሆን ዘንድ ለኃጢአት ሞተን ለጽድቅ እንድንኖር ኢየሱስ ክርስቶስ በኃጢአተኛ ሥጋ ምሳሌ ምን አለ? ሞቶልናል። ስለዚህ ጠላት የሌለበት ሰው የለም። ጠላታችሁ ግን ሰው ግለሰብ አይደለም። ውጊያችን ከሥጋና ከደም ጋር አይደለም። ከማን ጋር ነው? ከአለቆችና ከጨለማ ዓለም ገዢ ከክፉ መንፈስ ሰራዊት። ስለዚህ እነዚህ ሶስቱ ናቸው በእጅ አዙር አንተ ጋር የደረሱት። መልእክተኛው ሰው ቢሆንም መልእክተኛው ተባባሪው ሌላ ሰው ቢሆንም፣ ስለዚህ ጠላት የሌለበት ሰው የለም። በህይወት ላይ እንደ ጠላት ባንተ ተቃርኖ ያሉ ነገሮች በዚህ ፋሲካ ዛሬ እናስወግዳለን። አሜን። ይህ በቂና በቂ ነው። ዘጸአት ምዕራፍ 11 ላይ ስለ ፋሲካ ካወራ በኋላ ዘጸአት ምዕራፍ 12 ላይ ፋሲካ የሚበሉበት ሰዓት ሲደርስ ከቁጥር 12 ላይ ምን ይላል? ጌታ እኔ በዚያ ሌሊት በግብፅ ሀገር አልፋለሁ፣ በግብፅም ሀገር ከሰው እስከ እንስሳ ድረስ በኩሩን ሁሉ ምን እላለሁ አለ እገድላለሁ። በግብፅም አማልክት ሁሉ ላይ ምን እላለሁ? እፈርድባቸዋለሁ። እኔ ማን ነኝ? እግዚአብሔር። አሜን። በግብፅ አማልክት ላይ ምን እላለሁ? እፈርዳለሁ። ማንኛውም ጠንቋይ፣ ደጋሚ ምናምን የሚባሉት አማልክት ሆነው የ agent ሆነው የጠላት agent የሰይጣን agent ያሉት ላይ ምን ይላል? እፈርዳለሁኝ አለ። ሁለተኛ የግብፅን በኩር የግብፅን ክብር የግብፅን ኃይል ማለት ነው። የግብፅን በኩር ምን እላለሁ? እገድላለሁ። በዛ ሌሊት እኔ እመጣና ምን እላለሁ? እገድላለሁ። ቀጥሎ ቁጥር 29 ላይ እንዲህም ሆነ ይላል፣ እኩለ ሌሊት በሆነ ጊዜ እግዚአብሔር በዙፋኑ ከተቀመጠው ከፈርዖን በኩር ጀምሮ በግዞት እስካሉት እስከ ምርኮኞቹ በኩር ድረስ የግብፃውያንን በግብፅ ምድር የተገኘውን በኩር ሁሉ የእንስሳ በኩር ሁሉ ምን አለ? መታ። ቀጥሎ ውጤቱ ምን ሆነ? 31 ላይ ፈርዖንም ሙሴንና አሮንን በሌሊት ጠርቶ እናንተ የእስራኤል ልጆች ተነሱ፣ ከሕዝቤ መካከል ምን በሉ ውጡ፣ ሂዱ፣ እንዳላችሁ እግዚአብሔርን ምን በሉ አገልግሉ። ወደፊት ሌላ ቀን እንመጣባታለን። እንዳላችሁትም እግዚአብሔርን ምን በሉ። ዞሮ ዞሮ ጠላቶቻችሁ የመጨረሻ ultimate goal ኣቸው ምንድን ነው? እግዚአብሔርን እንዳታገለግሉ።
የመጨረሻ ultimate goal ከሰው ጋር የሚገናኝ ነገር በኃጢአት ብትሆን የሆነ ነገር ብትሆን last ግብፅ በጣም ያፈቅራችሁ ለምንድን ነው? እንዳታገለግሉ። ማንን? እግዚአብሔርን ማገልገል ማለት ለእግዚአብሔር መገዛት፣ ለእግዚአብሔር መታዘዝ። እግዚአብሔርን ማገልገል ማለት ይህ መድረኩን አይደለም። እግዚአብሔርን ማገልገል ማለት የእግዚአብሔርን ፈቃድ ማድረግ፣ በእግዚአብሔር ፈቃድ ህይወታችሁን መምራት እንዳትችሉ ነው። ግብፅ አንድ ጊዜ እምቢ ስትሉ እሺ አንተ church ሂድ፣ ሌላው ነገር ይቀመጥ ይላል። አንተ ሂድ፣ ይሄኛው ይቀር። አይ በፍጹም ደግሞ እንትን ነው ይዤ የሚሄደው ስትል ደግሞ አይ አትሂድ፣ እዚሁ አትራቅ፣ እዚሁ ቲቪ አለ ቤት ይላል። ምን አለ? ቲቪ አለ። ቲቪ ፈርዖን እንደዛ ነው የተጫወተባቸው። ራቅ አትበሉ እዚሁ አይደል? ቀጥሎ ደግሞ ከብቶቻቸው አይሂዱ፣ እናንተ ግን ምን በሉ ሂዱ። በሌላ አማርኛ ምንም involve አታድርግ church ላይ፣ አንተ ግን ምን በል ደርሰህ ተመለስ። Church ደርሰህ ተመለስ፣ ደርሰህ ተመለስ። ከብት ንብረት ግን በዛ እግዚአብሔርን ምን አለ አታ። ቀጥሎ ቤተሰብ ምናምን አይሂድ፣ አንተ እንደፈለግ ሂድ። አንተ ስራ ፈተሃል፣ ስራ አትወድም፣ ሂድ። ፈርዖን በጣም ሙጭጭ ብሎ ያፈቀራቸው ለምንድን ነው? እግዚአብሔርን። ዛሬ ከፈርዖን ፍቅር ነፃ እንወጣለን። ፈርዖን ለምን የሚወድ ይመስላል? እሱን ጌታ እንዳታፍር፣ አትራቅ፣ ዕቃህን አትውሰድ፣ ሚስትህን አትስቀም፣ እንዲህ አታርግ ምናምን የሚል ምን ላለማድረግ ነው? ሁሌ ባሪያ ማድረግ ስለፈለገ። ይህ ጠላት ምንድን ነው አጀንዳው? ጠላት አጀንዳው ምንድን ነው? እግዚአብሔርን እንዳታመልክ። የጠላት ትልቁ ultimate goal አምላክ ነው። ስለዚህ እግዚአብሔር በዛ ሌሊት ምን አደረገ? በዛ ሌሊት ያደረገው የግብፅን በኩር ምን አለ? ገደለ። አሜን። አማልክቶቻቸውን ምን አለ? አዋረደ። ደስ የሚለው ስለ ፋሲካ ሲያጠኑ ሰዎች ምን ይላሉ? ምን ይላሉ? መስዋዕቱን ካደረግ በኋላ ለ7 ቀን ምን በል? ቂጣ በል። ለ7 ቀን ጹም፣ ጸልይ፣ ንስሐ ግባ እንደማለት ነው። በአዲስ ኪዳን ለ7 ቀን፣ ለስድስቱ ቀን ትታጠባለህ፣ ለ6 ቀን ምን ትላለህ? ራስን ታነጻለህ። ሰባተኛው ቀን ፋሲካ ትበላለህ። ለምን? ስድስቱን ቀን መራራ ቂጣ ከመራራ ቅጠል ጋር ነው የበላው፣ እርሾ የሌለበት። ያ ደግሞ የንስሐ ህይወት። ፋሲካ ከመውሰድ በፊት ዝግጅት ያስፈልጋል። መጨረሻው ቀን ጋር ግን ምን ትላለህ? ፋሲካ ታደርጋለህ። ፋሲካ ስታደርግ ምን አለ? ጉበንህን ቀባ። መቃንህና ጉበን። መቃን ማለት ጎንና ጎን ማለት ነው። ጉበን ደግሞ የቱ? እላይ ያለው። ስንት ይሰራል? በይሰራል ይሉታል። በዕብራይስጥ በእነሱ በአይሁዶቹ ትርጉም ደግሞ 8 ነው አሉ። 8 ደግሞ ትርጉሙ በሬ ነው አሉ። በሬ ደግሞ ህይወት ነው አሉ። እነሱ ናቸው። እንትን የአይሁዶች እንትን number ኡ ትርጉም አለው። አሁን ግዕዝ በግሪክ በ Hebrew ምናምን ሲተረጎም ፊደል ነው፣ ቁጥር ነው ያለው። So ምንድነው እንዲደረግ የተፈለገው? በ እንዲሰራ፣ በደግሞ ህይወት ነው። በሌላ አማርኛ በህይወት እንዲጠበቅ ያ ቤት ማለት ነው። ገብቷችኋል አይደለ? ይሄ አይደረግም፣ መሬት ላይ አይደረግም። ይደረገው የቱ? መቃኑና ጉበኑ። በሌላ አማርኛ ይህን ሲያመጡት እንደ ዕብራውያን መጽሐፍ አጻጻፍ ከሆነ ያ የተቀደስንበትን የክርስቶስ ደም ያክፋፋ እንደ ርኩስ ነገር የረገጠ ነው ምናምን ይላል አይደለም? So ይሄን አይረገጥም፣ ደም ከመናቅ እንደሌለበት ነው የሚያመለክተው። So ያንን ምልክት አድርጉ፣ በእናንተ ውስጥ ብሉ፣ እኔ ውጭ እሰራለሁ እያለ ነው። ገብቷችኋል? እዚህ አንተ በእምነት ፋሲካ ስትወስድ ሰማይ መንፈስ ዓለም ምን ይሰራል ሲባል ጠላትን ይመታል። ሚስጥሩ ይሄ ነው። አንተ በሰላም ቤትህን ዘግተህ ፋሲካ ትበላለህ። እግዚአብሔር ደግሞ ጠላትን ምን ይላል? ይመታል። ወይ ይሄንን እየወሰድክ ያንን ኪዳን ከሆነ የምትፈጽመው መንፈስ ዓለም ላይ የግብፅ አማልክት ይመታል። ገብቶሻል? መንፈስ ዓለም ላይ የግብፅ በኩር ነው የሚመታው። አንተ ትበላለህ፣ ሰማይ ምን ይላል? ይገለጣል። አሜን። ዛሬ ፋሲካን አደርጋለሁ። በዚህ ፋሲካ ምሽት እግዚአብሔር ጠላቶቼን ሁሉ ይመታቸዋል፣ ይመታቸዋል። ኢየሱስ ጌታ ነው። አሜን። ፋሲካ እንድታደርጉ ጠላቶቻችሁ ግን ምን እንዲሉ? እንዲመቱ። ቀጥሎ ሲመቱ ምንድን ነው የሆነው? አስቸኮሏቸው። በዛ ሌሊት ምን አሏቸው? እንዲወጡ አስቸኮሏቸው። እስቲ የኔ ነገር በሉ፣ የተያዘው ነገር በሉ፣ በጠላት እጅ የተያዘው ነገር በሉ፣ ፈጥኖ በሉ ይለቃል በሉ፣ ፈጥኖ በሉ ይለቃል በሉ። ዛሬ በኢየሱስ ስም በጠላቶቻችሁ እጅ እስከ ዛሬ የከረመ አሁን ዛሬ ማታ ከዚህ ፋሲካ በኋላ የብዙዎቻችሁ ነገር ይለቀቃል። በኢየሱስ ስም ይለቀቃል። የዚህ ቤተ ክርስቲያን ነገር ፈጥኖ ይለቀቃል። የዚህ ቤተ ክርስቲያን ቅዱሳን ነገር ፈጥኖ ይለቀቃል። በኢየሱስ ስም ይለቀቃል። ፋሲካ ስታደርጉ መንፈስ ዓለም ምን ይሆናል ሲባል ጠላት የሚባል ካለ ይመታል። ምን ካለ? ጠላት። ጠላት ሲመታ የዛን ጊዜ ስራው ሲለቀቅ ታያለህ። እቤት እንዲህ እንዲህ ከነበረ ነፃ ሲወጣ ታያለህ። የሆነ የሆነ case ካለ ያ ሲስተካከል ታያለህ። Case ኡ ምን ነበር ማለት ነው? የመንፈስ የመናፍስት ተጽዕኖ። እነዛ በኪዳን ሲመቱ የዛን ጊዜ ተፈጥሮ ነፃ ይወጣል። ምን ይወጣል? ተፈጥሮ ነፃ ይወጣል። ቤት ነፃ፣ ስራ ነፃ፣ ምን ይለቃሉ። የዚህ ዓለም አስራትና ኪዳን ቃላቸው ምልክታቸው ሲመታ የዛን ጊዜ ተፈጥሮ ነፃ ይወጣል። ተፈጥሮ ነፃ ሲወጣ ደግሞ potential ኡን ይገልጣል። አይደለም? ለምሳሌ አንድ መሬት ላይ ረጅም ድንጋይ ቢቀመጥ፣ ሳር ቦታ ላይ ድንጋይ ቢቀመጥ ያ ቦታ ምን ይሆናል? ሳሩ ወይ ቢጫ ይሆናል ወይ ደግሞ የሆነ ነገር ሲነሳለት ግን ቀጥ ይላል። ገብታችኋል? ይነቃቃል። ተፈጥሮ ራሱን መግለጥ ይጀምራል። ኢየሱስ ጌታ ነው። ሺህ ዓመት መንግስት እኮ ሌላ ታምር አይደለም የሚመጣው፣ ክፉ ከዚህ ዓለም ሲወሰድ ማለት ነው። ሺህ ዓመት መንግስት ኤደን ገነት ይሆናል፣ መልካም ይሆናል ምናምን። ክፉ እስኪ ከዚህ ቤት ውስጥ ከምድር ላይ ክፉ እንደዚህ ተለይቶ ቢወጣ ተፈጥሮ ምን ማለት ይጀምራል? ማቆጥቆጥ መለምለም። ኤደን ገነቱ ድሮ ክፉ መጥቶ ነው አለ የበረዘው። አሁን ክፉ ሲወጣ ተፈጥሮ መገለጥ ይጀምራል። ኢየሱስ ጌታ ነው። እስኪ በሰውነቴ ላይ፣ በቤቴ ላይ፣ በትዳሬ ላይ፣ በስራዬ ላይ ዛሬ በሉ ክፉ ተዋርዶ ይወጣል፣ ይወጣል፣ ይወጣል። ይሄ ነው ኢየሱስ ያለው ጠዋት የነገርኳችሁ። እኔ ከፍ ከፍ ስል የዚህ ዓለም ገዢ ወደ ውጪ ይጣላል። ወደ ውጪ መውጣት አለበት። ጓደኛ ወይ ትዳር ወይ ቤተሰብ አይደለም መውጣት ያለበት ከቤት፣ ክፉ ነው መውጣት ያለበት። የሆነ ነገር ከስራ ቦታ የሆነ ስራ ማቆም አይደለም ያለበት፣ ክፉ ነው መውጣት ያለበት። ክፉ የሚባል አለ። ያ ሲመታ ሰዎች ወደ ሕሊናቸው ይመለሳሉ፣ ወደ ጤንነታቸው፣ ወደ ንጽህናቸው ይመለሳሉ። ለምን? የክፉ ተጽዕኖ ስፍራውን ሲለቅ። ስለዚህ ፋሲካ ከሚያደርጋቸው ነገሮች አንዱ ምንድን ነው? ጠላቶቻችንን ምን ይላል? ያጠፋል። እንዲሁም ደግሞ ልክ እንደ በአዲስ ኪዳን ላይ እንደነ ይሁዳ ያሉ ሰዎች ምን ይላሉ? በፋሲካው ተለይተው ይወጣሉ። መጽሐፍ ቁራሹን በሰጠው ጊዜ ምን ይላል? ቁራሿን ተቀብሎ ምን አለ? ወጣ። ዛሬ ቁራሹን ሲቀበል ትቶኝ ይሄዳል፣ ይለያል አይደለ? ቁራሹን በላ። ከዛ ምን አለ? ወጣ። ከዛ ምዕራፍ በኋላ ሌሎቹ ወደ ሌላ ምዕራፍ ሲሻገሩ ይሁዳ የተሻገረው ወደ ምንድን ነው? ወደ ፍርድ። አሜን። ዛሬ በሉ፣ ከጠላት ስለይ በሉ፣ ወደ ሌላ ምዕራፍ እገባለሁ። ወደ ሌላ ምዕራፍ እገባለሁ። So አንዱ እሱ ነው የምንጸልይበት፣ አንደኛው እሱ። ሁለተኛው ምንድን ነው የሚያደርገው ሲባል ወደ መንፈሳዊ ስርዓት እንድትገቡ ያደርጋል። ወደ ረደማችሁ ይቀየራል። ምናችሁ? ደርባችሁ መንፈሳዊ ህይወት፣ ወደ መንፈሳዊ ህይወት ውስጥ ትገባላችሁ። ወደ መንፈሳዊ ትምክህት ውስጥ ትገባላችሁ። ፋሲካ ምን ያመጣልናል ቀጥሎ ሲባል ጠላቶቻችን ላይ ይፈርዳል። ቀጥሎ ለእኛ መንፈሳዊ ረደም ውስጥ እንገባለን። አሜን። ከዛሬ ምሽት ጀምሮ በሉ፣ ወደ መንፈሳዊ ደርብ እገባለሁ፣ እገባለሁ። አሜን። መጽሐፍ ሲናገር ፋሲካውን ከበሉ በኋላ ምን አሉ? ተዘጋጅተው ታጥቀው ወገባቸውን ታጥቀው በትራቸውን ይዘው ምን አሉ? ወጡ ይላል አይደል? ዘጸአት ምዕራፍ 13 ላይ ወጥተው ምን አሉ? ጨረሱ። መጨረሻው ቁጥር ላይ ምን ይላል? ፋሲካው በልተው ከወጡ በኋላ በስኩት ምን አገኛቸው? በቀን ደመና በሌሊት የእሳት አምድ ምን አላቸው? አገኛቸው። ወዲያውኑ ከጠላቶቻቸው ነፃ ሲወጡ ቀጥሎ እስራኤላውያን ምንድን ነው ያደረጉት? ወደ ደመናው። ወዴት ነው የገቡት? ወደ ደመናው። ቀጥሎ በሌሊት ደግሞ ወደ እሳት አምድ ነው የገቡት። ከፊታቸው የሚመራቸው ደመና ምስክርነት ነው። እንደ ቀልድ ጥቅስ አይደለም። ደመና ምስክርነት ነው፣ ምልክት ነው፣ ክብር ነው ደመና። ስለዚህ እነዚህ ሰዎች የገቡት ወደ መንፈሳዊ የሕይወት ስርዓት ውስጥ ነው የገቡት። ወደ መንፈሳዊ ጥምቀት ነው የገቡት። ይህንን ደግሞ የምታዩት ጠላቶቻቸውን ለመጨረሻ ጊዜ ያዩት የት ነው? ባህሩን ሲሻገሩ አይደለም? ያ ደግሞ ምንድን ነው? ጥምቀት ነው አይደለም? ስትጠመቁ ምንድን ነው የምታደርጉት? የድሮን ማንነት ለመጨረሻ ጊዜ ከግብፃዊነት ምን የምትሉበት፣ የምትላቀቁበት አይደለም? ስትጠመቁ ለዚህ ዓለም ሞቻለሁ አይደለም የምትሉት? ስለዚህ ስትሞቱ ቀጥሎ ወዴት? እኔ በውሃ ነው የማጠምቀው፣ ከእኔ በኋላ ያለው ምን ያደርጋል? በመንፈስና በእሳት ምን ይላቸዋል? ያጠምቃቸዋል። ሙሴ አብረው በባህር ውስጥ እንደተጠመቁ ግብፃውያን ሞተው እንዳዩ እኛም ዛሬ ከክርስቶስ ጋር በመሞት ምን እንላለን? እንጠመቃለን አይደለም? ግብፅን ለመጨረሻ ጊዜ፣ ዓለምን ለመጨረሻ ጊዜ ብለን ምን እንላለን? እንቀብራለን። ቀጥሎስ ወደ መንፈሳዊ ጥምቀት አይደለ? የውሃ ጥምቀት ብቻ ነው እንዴ ያለው? የውሃ ጥምቀት የበጎ ሕሊና ጥምቀት ነው አይደለ? ማለት የበጎ ሕሊና ማለት በእግዚአብሔር ፊት practical praying ማለት ነው። ይሄ ተግባራዊ ጸሎት፣ ተግባራዊ ጸሎት ገብቷችኋል? መለኮታዊ ምልክት እንደማለት ነው። የበጎ ሕሊና የተባለው ለዚህ ነው። Practical ማለት ገብተህ ስትወጣ ጸሎት ነው። ገብተህ ስትወጣ ምን እያልክ ነው? ሞቻ ያዘጋጅ ነው የዮሐንስ ጥምቀት። ለምን ሲባል ለመንፈስ ቅዱስ ጥምቀት። ለምን ጥምቀት? ለመንፈስ ቅዱስ ጥምቀት። ክርስትና በምን ለዚህ ዓለም ሞቶ ተቀብሮ በመንፈስ ቅዱስ መጠመቅና መሞላት ማለት ነው። So ምን አደረጉ? ባህሩን ከተሻገሩ በኋላ ወደ ደመናው ገቡ። ወደ ደመናው። ደመና አገኛቸው፣ እሳት አምድ አገኛቸው። ያ እሳት አምድ ነው ጫማቸው እንዳያልቅ፣ ልብሳቸው እንዳያረጅ፣ ሁሉ ነገር ተአምራት ያደረገው ያ ደመና ነው። አሜን። እስኪ በሕይወቴ ዘመን በሉ፣ ሳልለማመደው ሳልኖረው የማላልፈው ደመና ከዛሬ ምሽት ጀምሮ አለ። አሜን። ፋሲካ የሚያደርገው ወደ መንፈሳዊ በር፣ ወደ መንፈሳዊ ደረጃ፣ ወደ መንፈሳዊ ልምምድ ውስጥ ያስገባል። ሐዋርያትም የሆኑት ይሄ ነው። ፋሲካ አበላቸው፣ ዓይናቸው ተከፈተ፣ ክርስቶስን አወቁ። ዘወትር ያደርጉት ነበር፣ ይጸልዩ ነበር፣ አብረው ይበሉ ነበር። መጨረሻ ቀን ላይ ምን አሉ? መንፈስ ቅዱስን በአንድ ልብና በአንድ ሀሳብ ሳሉ ምን አሉ? ተገናኙ ይላል። ለአባቶቻችን የሆነላቸው ይሄ ነፃ ወጥተው ብቻ አልቀሩም። ቀጥሎ ያለው ሕይወታቸው ወደ ደመናውና ወደ እሳት አምዱ። አሜን። በሌሊት ክፉ ሁሉ እንዲጠበቁ የእሳት አምድ፣ በቀን ደግሞ ምልክት ምሪት እንዲሰጥ ምን ደመና። ተጠመቁ። ወደ መንፈሳዊ የሕይወት ስርዓትና ልምምድ። ለምን? ለረጅም ጊዜ በባርነት ስለነበሩ፣ ለረጅም ጊዜ በዓለም ስለነበሩ አሁን በመንፈስ ቅዱስ ሙላት ወደ ክብር ይሻገራሉ። አሜን። So ሁለተኛ ሀሳቡ ወደ መንፈሳዊ ልምምድ፣ ወደ መንፈሳዊ ደረጃ ምን ያደርጋል? ያስገባል። ይህን ደም ይዛችሁ ወደ መንፈሳዊነት መቀየር ትችላላችሁ። የመጨረሻውና ዛሬ የምናውጀው ቃል ሀሳብ ምንድን ነው? የትንቢት ፍጻሜ ነው። የምን ፍጻሜ ነው? የትንቢት ፍጻሜ። ራሱ ስጋና ደሙ የትንቢት መፈጸም እንደሆነ ይታወቃል። ግን ይህ ስጋና ደም ምን አቅም አለው? ምን ቁልፍ አለው? ምን ሚስጥር አለው ሲባል የትንቢት ፍጻሜ። የምን ፍጻሜ? ስለዚህ ቅድም ጠላት ያለው ሰው ነበር የምፈልገው። አሁን ደግሞ ሌላ የምፈልገው ሰው ትንቢት ያለው። ምን ያለው ሰው? ትንቢት ያለው። ጥርት ያለ ትንቢት ያለው ሰው፣ ግልጽ የሆነ ትንቢት ያለው። ፋሲካ የትንቢትን ፍጻሜ ያመጣል። አሜን። ከዛሬ በኋላ፣ ከዚህ ፋሲካ በኋላ ለትንቢቴ ፍጻሜ ቸኩላል።
ከዚህ ፋሲካ በኋላ ለትንቢቴ ፍጻሜ
ፋሲካ የሚያደርገው ምንድነው? የትንቢትን ፍጻሜ ያደርጋል። የትንቢትን ፍጻሜ ይሰጣል። ፋሲካ የትንቢትን መፈጸም፣ የተስፋ ቃል አካልን ያመጣል። መጽሐፍ ይህንን ስታዩ በኢያሱ መጽሐፍ ላይ ከግብፅ ከወጡ በኋላ ሙሴ ሞተ። ቀጥሎ ደግሞ ምን ሆነ? ኢያሱ ተቀበለ። ኢያሱ በምድረ በዳ ሄዱ፣ ግን ምን አለ? አልገቡም ነበር። ምንድን ነበር? ያ ደመናና ያ እሳታም አለ ከነሱ። ግን ምንድን ነው የሚያደርጉት? በመና። በምንድን ነው የሚኖሩት? በመና። ሁልጊዜ የሚኖሩት በመና። በሌላ አማርኛ መና ምን አይነት ህይወት ነው? ታምራት መና ህይወት ነው ያላቸው ማለት እነሱ አይዘሩ፣ አያጭዱ፣ ወደ ጎተራ አያስገቡም። ስለ ነገ እርግጠኛ አይደሉም። ስለ ኋላ ከትንሽ ደቂቃ በኋላ እርግጠኛ አይደሉም። ግን ሲመጣላቸው ይበላል። ይጮኻሉ ሲርባቸው ይበላል። ይጮኻሉ ሲርባቸው ይበላል። እንዳያጠራቅሙ ጠዋት ይገባል፣ ማታ ይበላሻል። መና ይሄ የሚደነቅ ህይወት አይደለም ለሰው ልጆች ማለት ነው። የመላእክት እንጀራ ሊሆን ይችላል። ለሰው ልጆች ግን መና ማለት የፈተና ህይወት ማለት ነው። እግዚአብሔር ላይ እምነታቸው እንዲሆን፣ ሁልጊዜ ወደ እግዚአብሔር እንዲጮሁ፣ በእግዚአብሔር ላይ ብቻ ትረስት እንዲያደርጉ እግዚአብሔር ምን ይሰጣቸው ነበር? የመና ህይወት ይሰጣቸው ነበር። መና ያወርድላቸው ነበር። ስጋ አማረን ሲሉ ከዛ በቃ ማታ ይመጣላቸዋል ይባላል። ማታ ምን ይወርድላቸዋል? ስጋ ይወርዳል። ከዛ ሁልጊዜ ስጋ ሰለቸን ምናምን ሲሉ ከዛ የሆነ ነገር ሰለቸን ሲሉ የሆነ ነገር ይመጣላቸዋል። ቢሰበስቡት ሙሴን አልሰማ ብለው ቢያከማቹት ገብቶ ይጠብቃል። በሌላ አማርኛ ይሄ አይነት ህይወት ከባድ፣ የመና ህይወት ምን አሁን አዲስ ኪዳን ላይ በጣም ያስፈልጋል። የመና ክርስትና ከባድ ነው። የመና መንፈሳዊ መነቃቃት ከባድ ነው። አይደለም? የመና ህይወት ማለት ትንቢት አካል ሳይዝ መኖር ነው። መና የሆነ ጊዜ ታገኛለህ፣ የሆነ ጊዜ አታገኝም። የሆነ ጊዜ ጠንካራ ነህ፣ የሆነ ጊዜ ደካማ ነህ። የሆነ ጊዜ ደስተኛ ነህ፣ የሆነ ጊዜ ሐዘንተኛ ነህ። የሆነ ጊዜ ይሳካልሃል፣ የሆነ ጊዜ አይሳካልህም። ይሄ የመና ህይወት ነው። ዛሬ በዚህ ደም መቆም አለብን። የመና ህይወት በሉ፣ ከዛሬ ምሽት ጀምሮ ይቆማል፣ ይቆማል በሉ። ክብር ለኢየሱስ ይሁን። መና የሚባለው ነገር ለነሱ ታምራታዊ አቅራቦት ቢሆንም፣ የመልአክ እንጀራ ቢሆንም፣ ነገር ግን ህይወታቸው መሰረት ያለው አይደለም። የዕለት ተዕለት ኑሮ ነው ያላቸው። የዕለት ተዕለት አቅራቦት ነው ያላቸው። በክርስትና ውስጥ የመና ህይወት ከባድ ነው። ሰው ወደ ትንቢቱ መቸኮል አለበት። ሰው ወደ ተስፋ ቃሉ መቸኮል አለበት። ስለዚህ እዚህ ጋር ምን ተፈጠረ ሲባል፣ የትንቢቱ ፍጻሜ እንዴት አገኛቸው ሲባል፣ መጽሐፍ ኢያሱ ትውልዱን ከተቀበለ በኋላ ነነዌ፣ ኢያሱ ወልደ ነነዌ የሚባለው ምዕራፍ 5 ቁጥር 9 ላይ እንዲህ ይላል። እግዚአብሔርም ኢያሱን ዛሬ የግብፅን ነውር ከአንተ ላይ አንከባልላለሁ አለው። አሜን። ዛሬ በሉ፣ ፋሲካ ስወስድ ማንኛውም ነውር ከኔ ላይ በሉ ይንከባለላል።
ፋሲካ ስወስድ
እንዲህ አለ። ስለዚህ የዚህ ስፍራ ስም እስከ ዛሬ ድረስ ጌልጌላ ተብሎ ተጠራ። የእስራኤል ልጆች በጌልጌላ ሰፈሩ። ከወሩም በ14ኛው ቀን በመሸ ጊዜ በኢያሪኮ ሜዳ ፋሲካን አደረጉ።
ይሄ 14ተኛው ቀን ዘጸአት ላይ ያለው ስርዓት ነው። 14ተኛው ቀን ላይ ለ7 ቀን ቂጣ ይበላሉ። ሰባተኛው ቀን ላይ ምን ያደርጋሉ? ፋሲካ ይበላሉ። አሁን በዚህ ምሽት ላይ በኢያሪኮ ሜዳ ማለት ትንቢታቸው ጋር ሊቃረቡ ትንሽ ምዕራፍ ቀርቷቸው ማለት ነው። ትንሽ ምዕራፍ ቀርቷቸው ሳሉ መጨረሻ ምዕራፍ ላይ ምን ወሰዱ ይላል? ፋሲካን ወሰዱ። አሜን። ምናቸው ላይ የመጨረሻ ምዕራፍ ላይ ሆነው ፋሲካን ወሰዱ። መች? ለዛ ትንቢት የሚመጥን ማንነት ውስጥ ሆነው የግብፅን ነውር ምን ብለው አንከባለው አይደለም። ለምን የተገረዘው ወገን በምድረ በዳ ሞቷል። እነዚህ ደግሞ በምድረ በዳ የተወለዱ ልጆች ስለሆኑ ምን አላሉ? አልተገረዙም። ስለዚህ ወደዚህ ትንቢት የሚገቡት የተገረዙት ናቸውና ግረዛቸው አለ። ስለዚህ ሁሉም በጌልጌላ ምን አሉ? ተገረዙ። ጌልጌላ የተባለው እዛ ቦታ ስለተገረዙ። ስለዚህ ነውራቸው ካንከባለሉ በኋላ ፋሲካ በሉ። ለዚህ ነው መጽሐፍ በቆሮንቶስ ምዕራፍ 6 ላይ እርሾ የሌለው ሊጥ አዲሱን ሊጥ ትሆኑ ዘንድ ምን በሉ? የቀድሞውን እርሾ ምን አሉ? አስወግዱ። ለምን? በቅንነትና በንጽህና ፋሲካን ምን እንድንበላ ይላል። ማንም ሰው ፋሲካን መብላት ያለበት ከንስሐ በኋላ ነው። የሚጠቅም እርዳታ ስትፈልግ ዝግጁ ስትሆን ኪዳን ይገለጥልሃል። ስለዚህ ዝግጁ ሆነው ከትንቢታቸው የሚበልጥባቸው ነገር ስለሌለ፣ ከተባሉበት ከዛ ከፍጻሜያቸው የሚበልጥ ነገር ስለሌለ እያንዳንዳቸው እያመማቸው ምን አሉ? ተገረዙ። እንደዚህ ዘመን እንትና ሆስፒታል ሄደው ማደንዘዣ ተወግተው በምናምን አይደለም የተገረዙት፣ በባልጩት፣ በድንጋይ። በምንድን ነው? በድንጋይ ማለት ነው። ስለዚህ አንዳንድ ተግሳጾች ግድ ነው ማለት ነው። በሕይወታችን ያለ ተግሳጽ አትቀኑ። ስለዚህ ከትንቢት የሚበልጥ ስለሌለ፣ ከዘላለማዊ ነገር የሚበልጥ ስለሌለ፣ ስለዚህ እነዚህ ሰዎች በጌልጌላ ተገረዙ። ከዛ መጨረሻ ላይ ግን ፋሲካ በሉ። ምን ሆነ? ከዛ በኋላ ፋሲካን ከበሉ በኋላ፣ ሃሌሉያ፣ እስኪ ጊዜ የኔ ነው፣ ጊዜ የኔ ነው። ፋሲካን ምን አሉ? አደረጉ። ቁጥር 11፣ ከፋሲካው በኋላ በነጋው የምድሪቱን አትርሱ። መንፈሳዊ ነው ደሙ። ይሄ ምልክት ነው። ገብቷችኋል? ደሙ ምልክት ሆነብህ ማለት wherever you go፣ ምንም አይነትም ሁኔታ ውስጥ ሁን፣ የትም ግባ፣ ይህ ምልክት መንፈስ ዓለም ነው። ጠላቶቻችሁ ይሰቃያሉ፣ ኃጢአታችሁ ይታጠባል፣ በደላችሁ ይታጠባል። እንደናንተ በምድር ላይ ትምክተኛ አይኖርም፣ ደስተኛ አይኖርም። በምህረቱ የምትመኩ እንደናንተ ማንም አይኖርም። በዚህ መንፈስ አቀጣጥሉ፣ ጸልዩ። መንፈስ ዓለም ይከፈትላችሁ። ህልም፣ ራእይ ማየት ይቻላል። እዚህ ሆናችሁ ጸልዩ እያመለካችሁ።